እልልልልልል አክሊል ወደ አገልግሎቱ ተመለሰ።
አዲስ አበባ የአድዋ ጀግኖችን ለመዘከር በተገነባው አድዋ 00 በሚል ስያሜ በሚጠራው ሙዚየም ውስጥ የሰማዕቱ የቅዱስ ጊዮርጊስ ተጋድሎ አልተካተተም ሲሉ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ ገልጸዋል።
ጊዮርጊስ ሆይ ከኛ ወገን ነህን ወይስ ከጠላቶቻችን ወገን?
2 ሳምንት አካባቢ ሆነን መሰለኝ። ሰላም ለሁላችሁ ይሁን። እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። So ነገ ነበር actually ለመግባት ያሰብኩት፣ ግን ነገ መግባቴ ካልቀረ ዛሬ በጌታ ቀን ማለትም እሁድ ቅዳሴ ላይ ከተነበበው የቅዱስ ወንጌል ክፍል ለምን ትንሽ ነገር አላወራቸውም ብዬ መጣሁኝ።
ዛሬ ማን ነው? ቅዱስ ጊዮርጊስ። ቅዱስ ጊዮርጊስ ላድርሳችሁ። ዛሬ እኮ የኢትዮጵያ በዓሏ ነው አይደል? የአድዋ በዓል ነው። ጠቢብ ውእቱ ዘያረስዕ ምክረ መካርያን፣ መካሪዎችን ምክር የሚሽር ጠቢብ ነው።
ዛሬ እጅግ ደስ የሚል የምስራች ነው ይዤላችሁ የመጣሁት። እስከ መርሃ ግብሩ ፍጻሜ ከቆያችሁ ይህንን ደስታ ታያላችሁ ማለት ነው። እጅግ የምንወደው ወንድማችን በዚህ በቲክቶኩ ብዙ ሲያስተምር የነበረው አክሊል ተመልሷል። አንዳንድ ጉዳዮችን በሱ ዙሪያ እንመለከታለን። ሌላው ደግሞ ዛሬ እንግዲህ 129ኛው የአድዋ በዓል እየተከበረ ይገኛል። በድምቀትም ተከብሯል ማለት ነው። በአድዋም በአዲስ አበባም ደግሞ በሚኒሊክ ሐውልት አካባቢ በስፋት በአድዋ 00 ፕሮጀክትም በስፋት ተከብሯል። አንዳንድ ስለ አድዋ አንዳንድ ነገር እንመለከታለን። እንግዲህ የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪም አንድ ነገር ይሉናል። እንግዲህ በአድዋ ፕሮጀክት ውስጥ የቅዱስ ጊዮርጊስ ስዕል አድኖ እንኳን ቅዱሱ ስዕል አልተቀመጠም ብለው ይናገራሉ። ይህንንና ሌሎችን እንመለከታለን። እስቲ like አድርጉት፣ ብዙ ሰው ጋር ይድረስ። በማርያም ቢያንስ ዛሬ 1000 like፣ 1000 like አድርጉት። ለዚህ ቤት አዲስ የሆናችሁ ደግሞ subscribe እያደረጋችሁ እስከ መርሃ ግብሩ ፍጻሜ አብራችሁኝ ቆዩ። በጣም ይቅርታ ሰላም ሳልላችሁ፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እግዚአብሔር ይመስገን የሰለሞን ነጋሽ ነኝ። ለእናንተ ይጠቅማሉ፣ ያስተምራሉ የሚሉትን መርሃ ግብሮች ለእናንተ ዘወትር ወደ አቀርባለሁ ማለት ነው። እናንተም ደግሞ ሀሳብ አስተያየቶቻችሁን በቅንነት እየሰጣችሁኝ፣ ገንቢ ሀሳቦችን እየሰጣችሁኝ ስለሆነ እጅግ አድርጌ ከልብ አመሰግናለሁ። አምላከ ቅዱስ ጊዮርጊስ የልቦናችሁን መሻት ይፈጽም። እስቲ አንድ ነገር ተመልክተን እንመለስ።
እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። ከዚህ በኋላ ብሞት ሞት የሁሉም ነውና ስለ ራሴ ሞት አላዝንም። ደግሞም እግዚአብሔር አሳፍሮኝ አያውቅም። ከዚህ በኋላም ያሳፍረኛል ብዬ አልጠራጠርም። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የሀገሬን ከብት ማለቅ የሕዝቡንም መድከም አይቼ ዝም ብል እሱ እየገፋ እንደ ፍልፈል መሬት መቆፈር ጀምሯል። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠው። የአገሬ ሰው ከዚህ ቀደም የበደልሁ አይመስለኝም። አንተም አስቀይመኸኝ አታውቅም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘንህ እርዳኝ። ኋላ ወስልተህ የቀረህን ነው ግን ትጣላኛለህ። አልምርህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ወረዩ ላይ ከተላግኝ ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
እንግዲህ የተመለከታችሁት አፄ ምኒልክ ያው ጣሊያን ወረራ ሲመጣ ያሰሙት አዋጅ ነውና ማርያምን አለቅም ወስልተ ብትቀር የሚል ያስነገሩት የተናገሩት አዋጅ ነው የሰማችሁት። ላሰማችሁ ብዬ ነው። እሺ አሁን ወዴት ነው የምናልፈው? እስቲ ቅዱስ ጊዮርጊስ ቤተክርስቲያን ምንድን ነው የተከሰተው የሚለውን እኒ
አዲስ አበባ የአድዋ ጀግኖችን ለመዘከር በተገነባው አድዋ 00 በሚል ስያሜ በሚጠራው ሙዚየም ውስጥ የሰማዕቱ የቅዱስ ጊዮርጊስ ተጋድሎ አልተካተተም ሲሉ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ ገልጸዋል። እሌኒ ክፍሌ።
የአድዋ ድል ሲታወስ የጠላት ጦር ሳይቀር የመሰከረለት የኢትዮጵያ ገበዝ ሰማዕቱ ቅዱስ ጊዮርጊስም ሌላኛው የድሉ ፋና ወጊ ነበር።
አድዋ ሲከበር ሰማዕቱ ቅዱስ ጊዮርጊስ አብሮ መነሳት ግድ ብቻ ሳይሆን ሰማዕቱ ቅዱስ ጊዮርጊስ ያልተነሳበት አድዋ ሊከበር አይችልም።
በሀገር ደረጃ የአድዋ መታሰቢያ መገንባቱ ታሪክን ለትውልድ ለማስተላለፍ የተሄደበትን ርቀት አመላካች በመሆኑ የሚያስመሰግን ነው ይላሉ መላከ ገነት ቀሲስ ክብሩ።
የአድዋ መታሰቢያ በትልቁ እዚህ ትልቅ መታሰቢያ ህንፃ ተገንብቶ በእውነት ሁሉም ነገር ተዘክሯል። በወቅቱ በአድዋ ጦርነት ጊዜ የተሳተፉት ፈረሱም ጀግኖችም ጭምር፣ ለምሳሌ እነ ፊታውራሪ ሀብተ ጊዮርጊስን የመሳሰሉ አሁን ቀብራቸው እዚህ ነው እንዳለ የክብር ልብሶቻቸው ባለፈው እንደውም ቀብራቸው ከነበረበት ወጥቶ እዚህ በክብር እንዲያርፍ ተደርጎ ሐውልታቸው ሁሉ ተሰርቷል። ልብሳቸው፣ ዝናራቸው፣ ጎራዴያቸው እንዲሁም ደግሞ ይሄ ሊሻናቸው ወርቅ፣ ንጹህ ወርቅ ነው። እዚህ አሁን በዚህ ቤተ ሙዚየም ይገኛል። እንደነዚህ አይነት አባቶች ሳይቀሩ የዘመቱበት፣ ሌላ ቀርቶ ከወረንጦ ሳይቀር እሾህ ሲወጋቸው መንቀያዋ ሳትቀር ለታሪክነት ተዘክራለች።
ይሁንና የታሪኩ አካል የሆነው የጠላት ጦር ሳይቀር የመሰከረለት የሰማዕቱ የቅዱስ ጊዮርጊስ ተጋድሎ በፎቶ እንኳን ባለመካተቱ ቅር መሰኘታቸውን ነው የገለጹት።
ነገር ግን ምንም ይሁን ምንም እምነት ሌላ ጉዳይ ነው፣ ታሪክ ሌላ ጉዳይ ነው። ታቦተ ቅዱስ ጊዮርጊስ አብሮ በካህናት ተይዞ ዘምቷል። ቢያንስ ስዕሉ እንኳን እንደው የታቦተ ቅዱስ ጊዮርጊስ ስዕል በዚህ በቤተ ሙዚየሙ ሊሰቀል ይገባዋል። ታሪክ ውስጥ ሊካተት ይገባዋል። ለምን የታሪክ ጉድለት ሊታይ አይገባም። ለትውልድ የሚሻገር ታሪክን በአግባቡ ነው አስቀምጦ ማሳለፍ የሚያስፈልገውና ይሄ የተዘነጋው ነገር የሚመለከተው አካል እንደው በዚህ አጋጣሚ እንዲያስተካክለው አደራ ላለሁኝ።
አዎ፣ እንደተከታተላችሁት ነው። ያው አባታችንም የደብሩ አስተዳዳሪ ጥሪ አቅርበዋል። እንግዲህ ለሚመለከተው አካል ያው የታሪክ ሃይማኖት የተለያየ ሃይማኖት ቢሆን ቅዱስ ጊዮርጊስ ግን በአድዋ ላይ ትልቅ አሻራ አለው፣ ታሪክ ስላለው የሱ ቅዱሱ ስዕል በዚህ በአድዋ ፕሮጀክት ሙዚየም ውስጥ መቀመጥ አለበት የሚል ጥሪ ነው ያስተላለፉት። መልካም ጥሪ ነው። እንግዲህ የሚመለከታቸው አካላቶች ይህንን ይፈቱታል የሚል እምነት አለኝ። አንድ ስለ አድዋ ተመልክተን እንመለስ። ጊዮርጊስ ሆይ ከኛ ወገን ነህን ወይስ ከጠላቶቻችን ወገን? ስለ አድዋ ትንሽ እናወራ። አድዋ ከዘመተው ህዝብ አብዛኛው ባዶ እግሩን ነበር። ዳዊት ጎልያድን ሊወጋ ሲወጣ ከያዛት በትር በቀር አብዛኛው ሰው መሳሪያን አልታጠቀም። አብዛኛው ዘማች ባዶ እጁን የዘመተው ሁለት ነገር አስቦ ነው። መሳሪያ ባይኖረው በውጊያው መካከል ከጠላት ጦር መሳሪያ ነጥቄ እዋጋለሁ፣ አለዚያም ከሚወድቁት ላይ መሳሪያ አንስቼ እዋጋለሁ ብሎ ነበር። በውጊያው መድፍን በጎራዴ እስከ መማረክ ያደረሳቸው ይህ ቆራጥነታቸው ነበር። ለመንፈሳዊ ጥንካሬያቸው ደግሞ ሚስጥሩ አብራ የዘመተችው የቤተ ክርስቲያን ጸሎትና ንጉሱ በድንግል ማርያም ስም ምለው የሰጡት አደራ ነበር። ለተገፉ የሚቆመው ሰማዕቱ ጊዮርጊስ በግፍ ባህር አቋርጠው በድሃ ሕዝብ ላይ እሳት ከሚያዘንቡት ከአባቱ ዘመዶች ከሮማውያን ጋር ሳይሆን እንደ ዳዊት በትር ይዘው በእግዚአብሔር ስም ከወጡት ባለማተቦች ጋር በምልጃው ተሰልፈዋል። በዚያች ዕለት አንድ ጣሊያናዊ ቅዱስ ጊዮርጊስን አግኝቶ ኢያሱ ቅዱስ ሚካኤልን እንደጠየቀው ከኛ ወገን ነህን ወይስ ከጠላቶቻችን ወገን ነህ ብሎ ቢጠይቀው ኖሮ እኔ አሁን ከእግዚአብሔር ተልኬ መጥቻለሁ፣ ይልቅስ የቆምክባት መሬት ኢትዮጵያ የተቀደሰች ናትና ጫማን ከእግረ አውልቅ ባለው ነበር። የአድዋ ዘማቾች ጾመኞችም ነበሩ። እንግሊዝም ጣሊያንን ሰይጣንን ይመስል ኢትዮጵያን የተዋጉት በአብይ ጾም ነበር። ወድቀ ብትሰግድልኝ መንገድና ፎቅ እሰራልሃለሁ ያለንን ጣሊያን አባቶቻችን ሂድ አንተ ጣሊያን የራስህን እንጂ የኔን አታስብምና ብለው ድል ነሱት። ዘማቾቹ የምግብ እጥረት ቢኖርም እንኳን ጾሙን ትተን ካልበላን አላሉም። ድንገት መሞቴ አይቀርም ብበላ ይሻለኛል ሳይሉ ተዋግተው ድል ተቀናጁ።
እኛ በሰላም ጊዜ የምንተወውን ጾም እነሱ በጦርነት ላይ ሆነው አልተውትም። በዚያም ድል ሀገሪቱ ለ40 ዓመታት ከጦርነት ሳታርፍ ለዕድሜ ዘመኗ ደግሞ ከቅኝ ግዛት አረፈች። ቅኝ ግዛት ብንገዛ ኖሮ ድሃ አንሆንም ነበር የሚል ሰው አይጠፋም። ይህንን ሐሳብ የብዙ አፍሪካውያን ሀገራት ጆሮ አይስማው። ዛሬ ነፃ ከወጡም በኋላ በባርነት ሕሊና የሚሰቃዩ ብዙ ናቸውና። ብዙ በፈረንሳይ የተገዙ የምዕራብ አፍሪካ ሀገራት ዛሬም ድረስ በአደራ አስተዳደር በፈረንሳይ በእጅ አዙር ይተዳደራሉ። በተባበሩት መንግስታት ሳይቀር ቅኝ ገዢዎቻቸውን ተወካይ ሁነኝ ብለው የሚልኩ ሀገራትም ዛሬም ድረስ አሉ። ዛሬም ድረስ በአንዳንድ አፍሪካ ሀገራት ጥቁሮች ሊስተናገዱ በተሰለፉበት ሱፐርማርኬት አንድ ነጭ ከመጣ ሰልፍ ቅድሚያ ይስተናገዳል። ዛሬም ድረስ ብዙ አፍሪካውያን ጥቁር በአስተሳሰብ ከነጭ በታች ነው ብለው ያምናሉ። በዜኖፎቢያ የገዛ ወንድሞቻቸውን አፍሪካውያንን የሚያሰቃዩ ደቡብ አፍሪካውያን ነጭ ሰፈርን ግን ዝር አይሉ። ሂሳብ ስታሰላ ሲያዩ እንኳን አንተ ጥቁር ሆነህ እንዴት ያለ ካልኩሌተር መደመር ቻልክ የሚሉ ሰዎችም ተፈጥረዋል። በአውሮፓ በአሜሪካ ተወልደው አድገው ስኬታማ የሆኑ ጥቁሮች እንኳን የቤተሰብ ስማቸው ላይ አያቶቻቸውን በባርነት የገዛ ነጭ ገዢ ስም አብሮ ስለሚለጠፍ የእድሜ ልክ የበታችነት ስሜት ይሰማቸዋል። አባቶቻችን እኮ ከብዙ ጣጣ አድነውናል። አሁን ራሳችንን የምንፈጥረው ችግር ቢያዩ ለማመን የሚቸገሩ የሚሆኑትም ዘር ሳይለዩ አብረው የተዋደቁት ጀግኖቻችን ናቸው። ቅዱስ ጊዮርጊስ ዛሬም ቤሩታዊት ኢትዮጵያን ከዘረኝነትና ጥላቻ ከመጨካከን ድራጎን ይታደጋት ዘንድ የምንማጸንበት ጊዜ አሁን ነው። ዲያቆን ሄኖክ ኃይሌ ከጻፈው የተወሰደ። አዎ እንግዲህ ቅዱስ ጊዮርጊስ የሀገሩ ሰዎች ዛሬ ላይ ያ የጦርነቱ ሰዓት ቢያገኙት ከየት ወገን ነው ብለው መጠየቃቸው አይቀርም። እሱም ደግሞ ከኢትዮጵያ ወገን እንደሆነ ይነግራቸዋል በማለት ነው ዲያቆን ሄኖክ ኃይሌ የጻፈው መጽሐፍ ላይ የተገኘ ነውና በጣም ደስ ስለሚልና ቅዱስ ጊዮርጊስ ረዳታችን ለተገፉት እንደሚቆም ማሳያ ነው። ወደ አክሊል ከመሸጋገራችን በፊት እንደው ለነፍሳችን የሚጠቅም አንድ ነገር ከዚህ ከአክሊል ትምህርት ጋር አብዛኛው ጊዜ ስለሚያያዝ ዲያቆን ሄኖክ ኃይሌ አንድ ነገር ይለናል። እሱን ሰምተን ወደ አክሊል እናልፋለን።
ዛሬ ማን ነው? ቅዱስ ጊዮርጊስ። ቅዱስ ጊዮርጊስ ላድርሳችሁ። ዛሬ እኮ የኢትዮጵያ በዓሏ ነው አይደል? አድዋ በዓል ነው። ጠቢብ ውእቱ ዘያረስዕ ምክረ መካርያን፣ መካሪዎችን ምክር የሚሽር ጠቢብ ነው። የጣሊያን መንግስት አንድ ስውር ምክር መከረ። ምኑ ላይ የመከረ? አንቀጾችን ተዋዋሉ። ከኢትዮጵያ አጼ ሚኒሊክ ቀድሞ ሲነግሱ የጣሊያን መንግስትም በስውር ገና የክፍለ ሀገር የሸዋ ክፍለ ሀገረ ገዢ በነበሩበት ጊዜ ረድተዋቸው ነበረ። ኋላም መንግስት ሲያጸኑ መጥተው ወዳጅ ሆኑ። ወዳጅነቱን ሲወዳጁ ምክሩን ተማከሩ። አይንን እንግዲህ የአበሻ ንጉስ ማታለል ነው ብለው 17ኛው አንቀጽ ላይ የኢትዮጵያ ንጉስ ከማንኛውም የዓለም መንግስታት ጋር ለመገናኘት በጣሊያን መንግስት በኩል ብቻ መሆን አለበት ይላል። አማርኛው ግን የኢትዮጵያ ንጉስ ከየትኛውም ዓለም ጋር ነገስታት ጋር ለመገናኘት የጣሊያን መንግስት ያግዛል፣ ይረዳል የሚል ነው። ይሄኛው ግን ብቻ መሆን አለበት የሚል ነው። ይህንን ምክር መከሩ። ኋላ ምን ያደርጋሉ መሰላችሁ? በውጭ ሀገር ሂደው ለጀርመን፣ ለእንግሊዝ፣ ለፈረንሳይ፣ በአውሮፓ ላሉ መንግስታት በሙሉ የኢትዮጵያ መንግስት ማንኛውም የዓለም መንግስት ጋር ለመገናኘት በጣሊያን መንግስት በኩል ብቻ መሆን አለበት ብሎ ፈርሟል የሚል ጋዜጣ ላይ አወጡት። ደብዳቤ ጽፈው ላኩ። አፄ ምኒልክ ወደ ፈረንሳይ፣ ወደ ጀርመን ነፃ መንግስት ነው ብለው ደብዳቤ ሲጽፉ በሞግዚትዎት በኩል ይጻፉ አንቀበልም ብለው ደብዳቤ መላክ ነው ብለው ከዚያ በኋላ አስጠሩ። ሁለት ሶስት ጊዜ ተጠርተዋል። ጠርቶ መጡ። አይ እንግዲህ ይሄንን ካላችሁ ይሄንን ምክር የማትቀበሉት ከሆነ ጦርነት መሆኑ ነው ብለው ጣዊቱና ለአፄ ምኒልክ ነገሯቸው። የኢትዮጵያ ሕዝብ ሀገሩ ባሩን ለጦር እግሩን ለጠጠር የማይሰጥ ሰው ያለ እንዳይመስላችሁ። ኢትዮጵያ ሕዝብ ለሀገሩ ይሰዋል። ከፈለክ ጦርነቱን የዛሬ ሳምንት አድርገው አሉት እቴጌ ጣይቱ። ኋላ ይሄንን ብለው ሰደዱት። እነሱም መጡ።
አጭሩ ነው የጦርነቱን ታሪክ እንግዲህ ከኢትዮጵያ ታሪክ ትማራላችሁ። ምክራቸውን እንዲህ ብለው መክረው ነበረ። ምክራቸውን እግዚአብሔር በእቴጌ ጣይቱና በአፄ ሚኒሊክ አማካኝነት አፄ ሚኒሊክ የሚከበሩበት ምክንያት ሃይማኖታቸው ነው።
እግዚአብሔር ማለት ምን ማለት መሰላችሁ? የእግዚአብሔር ልጅ ማለት እግዚአብሔር ማለት ነው። የሰው ልጅ ሰው ነው። የእንስሳም ልጅ የእግዚአብሔር ልጅ እግዚአብሔር ነው። የባህሪ ልጁ ማለት ነው። ስለዚህ ሁለት ትርጉም አለው እና የእግዚአብሔር ልጅ ወይም እግዚአብሔር አብ ሲናገር ሰማ። የምወደው ልጄ ይህ ነው ሲባል ሲሰማ እንዴ የእግዚአብሔር ልጅ ነው እንዴ ብሎ ተጠራጠረ። ግን ምን ለማለት ነው የእግዚአብሔር ልጅ የተባለው? እንደ ሁሉም እስራኤላዊ ወልደ ዘበኩር የበኩር ልጄ እንደተባሉ እስራኤላውያን ነው የእግዚአብሔር ልጅ የተባለው ክርስቶስ ወይስ የእግዚአብሔር የባህሪ ልጅ ነው? ይሄማ አይደረግም። እስቲ ለማንኛውም አለና መጠራጠር ጀመረ። ክርስቶስ ሲጠመቅ 40 ቀን 40 ሌሊት ከጾመ በኋላ ሰይጣን ሊፈትነው መጣ። ሊፈትነው ሲመጣ የመጀመሪያዋ ጥያቄ ምንድን ነች? አሁን አስብያችኋለሁ። የማን ልጅ ከሆንክ አይሰማም። አያችሁ፣ ጨንቆታል ማለት ነው ሰይጣን። የእግዚአብሔር ልጅ ነው አይደለም የምትለዋ ነገር ከንክነዋለች። እንዳገኘው የመጀመሪያው ጥያቄ የማን ልጅ ከሆንክ ነው። ከሆንክ የሚለው ቃል ምን ያሳያል? ከሆንክ ማለት ምን ማለት ነው? መጠራጠር ነህ ወይስ አይደለህም? የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርጋለሁ። ክርስቶስ ክብር ምስጋና ይድረሰው። የሚገርማችሁ የእግዚአብሔር ልጅ ነኝ አላለው፣ አይደለሁምም አላለው። ሌላ መልስ ነው የሰጠው። ሰይጣን ተረበሸ። 3 ዓመት ሙሉ ነው የተሰቃየው። በነገራችን የእግዚአብሔር ልጅ ሆይ የእስራኤል ቅዱሱ ልታጠፋን መጣህን ይላሉ አጋንንት ክርስቶስ ሲመጣ ሲያዩ። የእግዚአብሔር ልጅ ሆይ ማን እንደሆንክ አውቀናል ይላሉ። አላወቁም እኮ ነህ አይደለህም ነው። ተአምር ሲያደርግ ሲያዩት ይሄማ የእግዚአብሔር ልጅ ነው አምላክ መሆን አለበት ይላሉ። ሲርበው ሲጠማው እንቅልፍ ሲወስደው ሲያዩ አይ ይሄማ ተራ ሰው ነው እንደው ጻድቅ ምናምን ነው እንጂ የእግዚአብሔር ልጅማ አይደለም ይላል። ሰይጣን 3 ዓመት ሙሉ ተምታታበት። ይችን ጥያቄ እንደጠየቀ 3 ዓመት ሞላው። ክርስቶስ ሲሰቀልም መስቀል ላይ መጥቶ ሰይጣን በአይሁድ አድሮ ይችን ጥያቄ ሲጠይቅ ነበር። የእግዚአብሔር ልጅ ከሆንክ ከመስቀሉ ውረድ። የማን ልጅ ከሆንክ? እንደው 3 ዓመት ሙሉ ሰይጣንን ግራ አጋባው አምላካችን። 3 ዓመት ሙሉ ከመስቀሉ ውረዳል። ይህን ጊዜ ክርስቶስ መስቀል ላይ ምን አረገ? አምላኬ አምላኬ ነጽረኒ ወለምን ታደገኒ፣ አምላኬ አምላኬ ተመልከተኝ ለምን ተውከኝ ብሎ ጮኸ ክርስቶስ። አምላኬ አምላኬ ብሎ ሲጮህ ሲያየው አይ እኔ 3 ዓመት ሙሉ የእግዚአብሔር ልጅ ነው አምላክ ነው ብዬ ስጨነቅ ለካ ሩቅ ብእሲ ነው ይኸው አምላኬ ብሎ እየተጣራ አይደል እንዴ ብሎ የሌሎች ሰዎችን ነፍስ መንጭቆ ሲኦል እንደሚጨምረው የክርስቶስን ነፍስ መንጭቆ ሲኦል ሊጨምር ወደ መስቀሉ ሲጠጋ ሰይጣን እዛው መስቀል ላይ ክርስቶስ በእሳት ዛንጅር በነፋስ አውታር ይላሉ አባቶቻችን፣ በመለኮታዊ ኃይሉ እዛው መስቀል ላይ አስሮ ሰይጣንን አስጨንቆ በሲኦል ያሉ ነፍሳትን ነፃ ያወጣቸው አምላካችን። እዚያው መስቀል ላይ ተመልከቱ። ሰው አስቀድሞ ኃይለኛውን ሳያስር የኃይለኛውን ቤት ሊበዘብዝ ይችላልን ይላል የማቴዎስ ወንጌል ምዕራፍ 12 ላይ። ኃይለኛውን ዲያብሎስ መስቀል ላይ አስሮ በሲኦል ያሉ ነፍሳትን ነፃ ወጣቸው። የሚገርመው መዝሙር 21 ላይ ነው ክርስቶስ አምላኬ አምላኬ ለምን ተውከኝ ያለው መዝሙር አለ። ከዛ ወረድ ብላችሁ ስታነቡት እኔ ግን ትል ነኝ ሰውም አይደለሁም ይላል። እኔ ግን ምንድን ነኝ? ትል የተባለ የክርስቶስ ስጋው። ትልን አሳ አጥማጆች ምን ያደርጉታል? አሳ ማጥመድ ሲፈልጉ በመጀመሪያ አምጥተው ወደ ባህሩ ያቀርቡታል። መረቡን ሳይሆን ትሉን አይቶ አሳው ሊበላ ሲመጣ በመረቡ ምን ይሉታል? ያጠምዱታል። እኔ ግን ትል ነኝ ሰውም አይደለሁም ያለው ክርስቶስ ለዚህ ነው። ትል የተባለ ትስብእቱ ነው፣ ስጋው ነው። ማጥመጃ መቃጥን የተባለው ማጥመጃ መረብ መቃጥን የተባለው መስቀል ነው። መረብ የተባለው መለኮቱ ነው። ሰይጣን እንደ ስጋዊ እንደ ሩቅ ብእሲ አይቶ ሊወስደው ሲመጣ በመለኮቱ አስጨንቆ ነፍሳትን ነፃ አውጥቷል። ስለዚህ ሰይጣን ክርስቶስን አላወቀውም። ቢያውቁት ኖሮ አጋንንት የክብርን ጌታ ባልሰቀሉት ነበር። ከዚህ ዓለም ገዢዎች ከአጋንንት አንድም አላወቀውም። ቢያውቁት ኖሮ የክብርን ጌታ ምን ባላሉት። አሁን ወደ ጥቅሱ ልመልሳችሁ። ስለዚህ ክርስቶስን አላወቀውም። የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ምን አድርጋለሁ? ዳቦ። የማን ልጅ ከሆንክ? ይኸውላችሁ ሰይጣን አንዱ አስተሳሰቡ የእግዚአብሔር ልጅ የሆነ ሁሉ አይርበውም አይጠማውም የሚል አስተሳሰብ አለ። የእግዚአብሔር ልጅ ከሆንክ ለምን ይርብሃል? የእግዚአብሔር ልጅ ከሆንክ ለምን ይጠማሃል? ለምን ትቸገራለህ?
እኛንም እኮ እንዲህ ይለናል። አንቺ ክርስቲያን አይደለሽ፣ አንተ ክርስቲያን አይደለህ፣ ቤተ ክርስቲያን ሁሌ ትሳለም የለ፣ ትጸልይ የለ፣ ታስቀድስ የለ፣ ትቆርብ የለ፣ ለምን ይርባሃል? እስቲ የእግዚአብሔር ልጅ ከሆንክ ለምን ትቸገራለህ? ይሄ የሰይጣን አስተሳሰብ። እኛ ራበንም ጠማንም አጣንም አገኘንም የማን ልጆች ነን? የእግዚአብሔር ልጆች። ኪሳችን ውስጥ ባለው ገንዘብ አይደለም የእግዚአብሔርን አባትነት የምንለካው። አንዳንድ ሰዎች ገንዘብ ሲያገኙ ባረከኝ ይላሉ። ገንዘብ የሌለው ሰው የተረገመ ነው ነው እንዴ? ብናገኝም ብናጣም ብንበላም ብንራብም የማን ልጆች ነን? የእግዚአብሔር ልጆች ነን። ተመልከቱ፣ ከጥቅማችን ጋር እናያይዘውም። እንዲህ ካሰብክ እግዚአብሔርን አባትነቱን አላመንክም ማለት ነው። ቢያጣም ቢያገኝም አባት አባት ነው አይደለም? ነው አይደለም? ጥሩም ቢሆን መጥፎም ቢሆን አባት አባት ነው። በስጋ በመንፈሳዊውም ምዕመናን እንዲህ ከሆንክ ለምን ትቸገራለህ? ሰይጣን ይፈትናቸዋል። አሁን እንደዚህ ይመጣና ሰይጣን እንግዲህ ሁሌ እባብ እየሆነ አይመጣም። ይህን መጠበቅ አለባት። ስልት ይቀይራል። የተነቃ ነገር አይደግምም አይደለ? ሁሌ እባብ አይሆንም።
እሺ፣ ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ለአባታችንም ረጅም ዕድሜ ከጤና ጋር ይስጥልን። በሰፊው ነግረውናል እግዚአብሔር ልጅ ማለት ምን እንደሆነ። በተለይ ዲያቆን ሄኖክ ኃይሌ ይህንን ነገር በደንብ ልትገነዘቡት ያስፈልጋል። በስጋዊ በደማዊ አይን ይህንን ነገር ተመልክተን መፍታት አንችልም። በመንፈሳዊ አይን ካየነው ግን እንረዳለን ማለት ነው። እሺ፣ የአክሊልን መመለስ ሰምተን አንዳንድ ሀሳቦችን እንሰጣለን።
2 ሳምንት አካባቢ ሆነን መሰለኝ። ሰላም ለሁላችሁ ይሁን። እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። So ነገ ነበር actually ለመግባት ያሰብኩት፣ ግን ነገ መግባቴ ካልቀረ ዛሬ በጌታ ቀን ማለትም እሁድ ቅዳሴ ላይ ከተነበበው የቅዱስ ወንጌል ክፍል ለምን ትንሽ ነገር አላወራቸውም ብዬ መጣሁኝ። እሱን እናውራ። ወደዛ ከመግባቴ በፊት ግን እንዴት አላችሁ? ሰላም ነው ወይ? እኔ በጣም ደህና ነኝ፣ ይመስገን አምላክ። እናንተም ደህና እንደሆናችሁ ደግሞ ተስፋ አደርጋለሁ። So ተናፍቃችኋል። Yeah፣ ከክርስቲያን ወንድም እህቶች ጋር ሰብሰብ ብሎ የእግዚአብሔርን ቃል መማማር፣ መተናነጽ ምናምን ይሄ ነገር ያው of course የሚናፍቅ ነገር አለው፣ ግልጽ ነው። እና ከአሁን በኋላ ደግሞ እግዚአብሔር በረዳን ልክ እየተሰባሰብን ለመማማር እንሞክራለን። ጸሎታችሁ ብቻ አትለየን እና የጌታ ምሕረት እስከደገፈን፣ ጸጋው እስካገዘን፣ እግዚአብሔር እስከፈቀደ ድረስ እንማማራለን። እግዚአብሔር እስከፈቀደ ድረስ፣ ጸጋው እስከረዳን ድረስ፣ የእናንተ ጸሎት ደግሞ እስካልተለየን ድረስ የምንማማር ይሆናል። ሌላው ግን ሰሞኑን ከተነሱ ይሄ ውዝግቦች ጋር በተያያዘ ትምህርት ነክ ነገር ላይ ከድህነት ጋር ይገናኛል ብዬ ያሰብኩትን አንድ ትምህርት ዩቲዩብ ላይ አስቀምጥላችኋለሁ። ጌታ ከረዳኝ ዛሬ ማታ ዩቲዩብ ላይ ወይም ነገ ማስቀምጥላችሁ ይሆናል። አባታዊ ማስረጃዎች ብቻ የተከማቹበት ጥሩ ትምህርት ሰፋ ያለ ቪዲዮ ነገር የማስቀምጥላችሁ ይሆናል። የሐዋርያዊ መልሶች የተሰኘውን የዩቲዩብ account ኣችንን ቻናላችንን subscribe ያላደረጋችሁ subscribe አድርጉ። ሂዱና ሐዋርያዊ መልሶች Apostolic Answers፣ ቴሌግራም ላይም ስለማስቀምጥላችሁ የቴሌግራም ቻናላችንን join አድርጉ። እሱ እንዳለ ሆኖ ግን ከዛ ውጭ እዚህ ሚዲያ ላይ እንደው በምን መልኩ ማገልገል አለብን ምናምን ከሚለው ጋር፣ በምን መልኩ መማማር አለብን ከሚለው ጋር በተያያዘ እንደው አንዳንድ ድክመቶቻችንን እያነሳን ቢጨመር ቢቀነስ ምናምን የሚለውን ነገር ግን ሰብሰብ ብለን ነገ የተወሰነ እዚሁ ቲክቶክ ላይ እንወያይበታለን። ነገ አንድ አጠር ያለ ቪዲዮ ሰራላችሁና አንዳንድ አስቸጋሪ ነገሮችም ስላሉ ያው እዚህ ቲክቶክ ላይ ነገ ቪዲዮ ሰራላችኋለሁ። ከዛ live እንገባለን። ነገ ማለትም ሰኞ ከምሽቱ 3 ሰዓት ላይ live ይኖረናል። ገብተን ትምህርትም ይኖረናል እና ቅድም ያልኳችሁን አይነት ነገሮችም እንወያያለን። Okay፣ ዛሬ ቅዳሴ ላይ ወደ ተነበበው ልመለስላችሁ። ነገር አበዛውባችሁ። ዛሬ ቅዳሴ ላይ የማቴዎስ ወንጌል ነበር የተነበበው። የወንጌል ክፍል የማቴዎስ ወንጌል ነበር የተነበበው፣ ምዕራፍ 6 ጌታችን ስለ ጾም ያስተማረበት ክፍል ማለት ነው። እና እዛ ክፍል ላይ አንድ በጣም የሚወደው ቃል አለ። ከዚህ ቀደም እዚሁ live ላይ ስንማማረው አንስቼው ነበረ፣ ትዝ የሚላችሁ ከሆነ መዝገብህ ባለበት በዛ ልብህ ይኖራል የሚል ቃል አለ። መዝገብህ ባለበት በዛ ልብህ ይኖራል አለ ጌታ ኢየሱስ። ይህንን ከመናገሩ በፊት ምን ብሎ ነበር መሰላችሁ? ይሄ ብል ነቀዝ የሚያጠፋው፣ ዝገት ለሚያጠፋው ምንድን ነው? ይሄ ሌባ የሚሰርቀው ለሚሰርቀው ለምድራዊ መዝገብ ብቻ አትሯሯጥ ብሎ ጌታችን ይመክራል። ለዛ ብቻ አትስሩ ማለት ሊጠፋ ለሚችል ይሄ ቤት፣ መኪና፣ ገንዘብ ምናምን የመሳሰሉ ምድር ላይ ብቻ የሚቀሩ አይነት ማለት ብል ነቀዝ ሊያጠፋው የሚችል ማለት እንደዛ ነው። ሌባ ሊሰርቀው የሚችል ለእሱ ብቻ አትስራ፣ አትጨነቅ። ይልቁንም ለሰማያዊ መዝገብ ደግሞ ተጨነቅ፣ ለእሱ ደግሞ ስራ ያለ ጌታችን ይናገራል። አየህ፣ ሰማያዊ መዝገብ በሰማይ የሚኖረው መዝገብህን ሌባ ሊሰርቀው አይችልም፣ ብል ነቀዝ ዝገት ሊያጠፋው አይችልም። ስለዛ ለሰማዩን ደግሞ አስብ እያለ ይናገርና መዝገብህ ባለበት በዛ ልብህ ይኖራል አለ።
ምድራዊ ነገርን ብቻ ከሆነ የምናስበውና የምንሰራውም የምድራዊ ነገር የገንዘብ ገንዘብ ገንዘብ አይነት ነገር ብቻ ከሆነ ልባችን የሚኖረው ምድር ላይ ብቻ ነው። ምክንያቱም ምድር ላይ ነው መዝገባችን ጠቅላላ። ስለዛ ልባችን ምድራዊ ይሆናል። ግን ከኛ የሚጠበቀው ከኛ እግዚአብሔር የሚፈልገው ልባችን ምድራዊ ሳይሆን ሰማያዊ እንዲሆን ነው እና ልባችን ደግሞ የሚኖረው መዝገባችን ባለበት ቦታ ስለሆነ መዝገባችንን ሰማያዊ ካደረግን ልባችንም ሰማያዊ ይሆናል፣ እንደ እግዚአብሔር ፈቃድም ይሆናል እና ሰው ልባችን የእግዚአብሔር ይሆናል ማለት ነው። እግዚአብሔር ምንድነው በመጽሐፈ ምሳሌ ላይ ነው ልጄ ሆይ ልብህን ስጠኝ ይላል አይደለ? ሰው እግዚአብሔር እንደዛ ነው የሚለን። እግዚአብሔር እኛን ደግሞ አሁን እግዚአብሔር ነው እንደዛ የሚለን፣ ልጆቼ ሆይ ልባችሁን ስጡኝ። ስለዛ ልባችንን ለእግዚአብሔር ልንሰጠው ይገባል። የሰማዩን መዝገብ እያሰብን እንኑር። ይቆየን። መልካም የጌታ ቀን።
አዎ እንደተከታተላችሁት ነው እንግዲህ ከ2 ሳምንት ቆይታ በኋላ ነው አክሊል የተመለሰው። በርካታ ፕሮቴስታንቶችን በርካታ ኦርቶዶክሳውያንን ስለሚያስተምር ነው። By the way ለምንድን ነው ይህን ያህል ያገነናችሁት ትሉ አገነኑ ሳይሆን በርካታ ሰዎችን እያስተማረ በርካታ ነፍሶችን ወደ በረቱ መልሷል። እንግዲህ ሰው አይሳሳትም አይባልም። የሚሰራ ሰው ይሳሳታል፣ የሚያነብ ሰው ይሳሳታል፣ የሚማር ሰው ይሳሳታል። ያንን ስህተት ካለ እንኳን ቤተክርስቲያን የራሷ የሆነ ስርዓት አላት። እውነቴን ነው የምላችሁ። ዛሬ ይሄ ልጅ መጥቷል። ዳግመኛ ይህን ያህል 15 ቀን መቆየትም የለበትም ከዚህ በኋላ ማለት ነው። ስህተት ካለ የቤተ ክርስቲያኗ ጉባኤ አለ። ማንም እየተነሳ ሲኖዶስ መሆን አይችልም። መምህራችን እንደውም አንድ መምህር ይቅርታ ስማቸውን ዘነጋሁት፣ ሁሉም እየተነሳ ሲኖዶስ ይሆናል ራሱ እንደ ሲኖዶስ ያያል ብለው በጣም በሰፊው በተለይ በቀንዲል ሚዲያ ሲያስተምሩ ሰምቻለሁ። ልክ ናቸው። ማንም ተነስቶ ሲኖዶስ መሆን አይችልም። ቤተ ክርስቲያኗ የራሷ መዋቅር አላት። የሊቃውንት ጉባኤ አለ። ከዚህ ጋራ ይሄ ልጅ ያነሳው ሐሳብ በጣም ብዙ ሰዎች የሚመርስ ከሆነ ትክክል ካልሆነ የቤተ ክርስቲያኒቱ አስተምሮ ካልሆነ እየተነሳን በአደባባይ ላይ መተቸት ሳይሆን ያንን የቤተ ክርስቲያኑ አካል no ይሄ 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 ነው እምነቷ፣ በዚህ መልክ አስተምር፣ በዚህ መልክ እንደዚህ አድርግ። እንግዲህ ቤተክርስቲያን እንኳን እነዚህ ልጆች እኮ አቅፋ አልያዘችም። እውነት እንነጋገር፣ ዛሬ አውደ ምሕረት ላይ ካለው ህዝብ ቤተክርስቲያን ሄዶ አንድ ጉባኤ ላይ ከሚማረው ህዝብ በዚህ በቲክቶክ በ social media የሚማረው ህዝብ በጣም በርካታ ነው። አንዴ እኮ ሲገባ 14,000 15,000 ሰው በርካታ ነፍሳት ናቸው ቁጭ ብሎ የሚማሩት። ስለዚህ እዚህ ላይ ሌላው እኮ የሌላው ቤተ እምነት በርካታ ስራዎችን እየሰራ ነው በሚዲያው። የኛ ግን በጣም ደካማ ነው። በጣም የሚገርማችሁ ሶስት ሚዲያ ነው ያለን፣ EOTC፣ ማህበረ ቅዱሳንና ተዋሕዶ ሚዲያ ማዕከል የሚባሉ እነዚህ ሶስቱ ናቸው እንግዲህ ለቤተክርስቲያን አሉ የሚባሉ። ሌሎቹ ቤተ እምነት ስንት ሚዲያ እንዳላቸውና ምን ያህል ስራ እንደሚሰራ ማለት ነው። ስለዚህ አሁንም ይሄ ልጅ ስህተት ካለው ቤተክርስቲያኒቷ ሊቃውንት ጉባኤ አለ፣ ጠርቶ ከምን አንጻር ነው ይሄን ያልከው? ይሄ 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 ነው የቤተክርስቲያኒቷ አስተምሮ ይሄ ነው ከሊቃውንቱ አንደበት። ያንን ማይቀበል ከሆነ ከዛ በኋላ እርምጃ መውሰድ ይቻላል። እየተነሱ ማሽሟጠጥ አሁንማ እኮ ከታክሲ ተራ የመጡ ጎረምሶች እስከ መባል ማለት ነው። እግዚአብሔር እኮ ለክብሩ ከየትም ይጠራል። ይሄን ማመን ያስፈልጋል። በዚህ አይነት መልክ አይደለም ምንተቻቸው፣ በዚህ አይነት መልክ አይደለም እርስ በርስ ጀጅ ምንደራረገው። እኔ ደስ ስላላለኝ አክሊልን ስለጠላሁት ትምህርቱን ያላለውን ብሏል ማለት ይሄ ነውር ነው፣ ስርዓተ ቤተክርስቲያንም አይደለም። ስለዚህ ከምን አንጻር እንደሆነ በስርዓት ተቀምጦ ተነጋግሮ ተማምኖ ማይሆን ከሆነ እኮ ቤተክርስቲያን ቆርጣ ትጥላለች፣ ስንቱን ጥላለች እኮ አይተናል። የሚመርዝ ከሆነ እኮ እንደ ተቆርጦ ይጣላል። ስለዚህ ይሄ ልጅ ለአገልግሎት ተመልሷል፣ እንማማራለን፣ እንነጋገራለን ብሏል። መቼም እኔ ከቤተክርስቲያን በታች ነኝ እንጂ ከቤተክርስቲያን በላይ አይደለሁም ነው የሚለው ሁልጊዜ። አክሊል አይሳሳትም አትበሉ፣ ይሳሳታል፣ ግን ቤተክርስቲያን ታርመዋለች፣ እታረማለሁ የሚል ልጅ ነውና ይህንን አድርጎ መጠቀም እነዚህ ልጆች በተለይ መጠቀም ያስፈልጋል። ዕቅበተ እምነት ቤተክርስቲያን እኮ ሰባኪያን እኮ በየአውደ ምሕረቱ ነበር መልስ የሚሰጡት አይደል? አሁን ግን ያንን ቴክኖሎጂ እየተጠቀሙበት ስላልሆነ አሁን ያሉት ወጣቶች ግን ይህን ቴክኖሎጂ ተጠቅመው ቤተክርስቲያን መልስ እንዳላት ቤተክርስቲያን ትምህርቷ እውነተኛ እንደሆነ የገለጡ ናቸው። ይሄን አንክድም። የተሰሩ መልካም ስራዎችን መካድ የለብንም። መጥፎውን ብቻ እያጎላን መልካሙን መተው የለብንም። በእመቤታችን ዙሪያም ያለው ነገር ስህተት ከሆነ ያለው ነገር ሕጸጽ ካለበት ቤተክርስቲያኗ ከምታስተምረው ትምህርት ውጪ ከሆነ መወገዝም ሆነ ሌላ እርምጃ መወሰድ አለበት። ቤተክርስቲያኒቷ የምታስተምረው ግለሰቦች እየተነሱ እንዲህ ስላሉ አይደለም። አሁን በጣም ብዙ ሊቃውንት ለሁለት ጎራ ተከፍሎ ይሄ ልጅ እያለ ያለው እኮ ልክ ነው፣ በዚህ ያሉ ሁለታችሁም እኮ እያላችሁ ያላችሁት ልክ ነው፣ አንድ አይነት ሀሳብ ነው የያዛችሁ፣ ለምን ጨቃጭቃላችሁ የሚሉ በርካታ የጉባኤ ቤት መምህራን እንዳሉ እየሰማው ነው። ግን ይሄ ነገር መስተካከል አለበት። ለልጁም እንግዲህ አስተዋይ ልቦናን ሰጥቶ እግዚአብሔር አምላክ ከዚህ በላይ እንዲያገለግል ብዙ ነፍሳትን ወደ በረቱ እንዲመልስ እሱ ይፍቀድለት። እንኳን ደህና መጣ እያላችሁ comment ላይ ጻፉ። እንኳን ደህና መጣ፣ እግዚአብሔር ያበርታ፣ ማስተዋሉን ጽናቱን ይስጥ እያላችሁ መልካም ምኞታችሁን ሳትገልጹ እንዳታልፉ። ሀሳብ አስተያየቶቻችሁን ለኔ ካላችሁ እቀበላለሁ። በሌላ አስተማሪ መርሃ ግብሮች እስክንገናኝ እጅግ አድርጌ አከብራችኋለሁ። ሰላም ሁኑልኝ።